Hey, y'all, come look at this.
መተናል መተናል መተናል። እንዴት ናችሁ? ሳምንታችሁ እንዴት አለፈ? ያሉዝ ቤተሰቦች እኛ ጋር ፈታ ፈርከስ ብለን ያሳለፍ ነው። እንዴት እንዳሳለፋችሁ ሳምንታችሁን አስተያየት መስጫው ላይ ያስቀምጡልን። የተለያዩ ቪዲዮዎች ሰብሰብ ሰብሰብ አድርገን ይዘን መተናል። ፈታ እንላለን፣ እንዝናናለን። አስተያየት የሚሰጥበት ላይ አስተያየት እየሰጠን እናልፋለን። ከእናንተ የሚጠበቀው like፣ subscribe ብቻ። እሷ ነገር አንሳች ደገፍ አድርጉን እንላለን። አባቴ የተለያዩ ቪዲዮች አሉ። ወደ ቪዲዮ።
አንዳንዴ ፈጣሪ እንድታስቅ አድርጎ ይፈጥርሃል። አሁን እኔ እንደዛ ከሆኑ ሰዎች አንዱ ፍልፍሉ ይመስለኛል። ፍልፍሉ አሁን
Any ነገር አለመሳቃቸው
ምንም ሳያወራ ቁጭ ብሎ እንዲህ በአይኑ ምናምን እንዲህ አለች።
አሜሪካ ሄዶ ሰምታችኋል? እንትን የእሱ accent አለ አይደል?
አሁን አንዳንዴ ምናምን ይደውላል ጠዋት ላይ ምናምን ወይ ይደውልለታል ምናምን፣ አባቢ እንዴት ነህ? ምን ነው ድምፅ ቀዘቀዘ?
ልጄ ማታም ብደውልልህ አላነሳህም። ያው እኔ ከወዳደቁ ነገሮች አይደል የተሰራሁት፣ እየተጠገንኩ ነው። አሞኛል እኮ ልጄ፣ የት ነህ?
ይለኛል። አባቢ በጣም ነው የምወደው እና አንዳንዴ walk ስናደርግ ያው ፍልፍሉ ነው በጣም ሙሉ የኢትዮጵያ ሕዝብ ይወደዋልና መንገድ ላይ walk ማድረግ አይችልም። ማስክና ኮፍያ ካላረገ walk ማድረግ አይችልም።
ህዝብ ይዘዋል።
Everybody ይዘዋል፣ ህጻናት ይዘዋል።
ባይዜ እኔ ከዜዶ ጋር ሲሄድ የገጠመኝ አዳማ ይሄ ነው።
አይ ተው፣
የምር በጣም
የፍልፍሉን ነው የምነግርህ። በቃ ሜትር በሜትር ሰው መጨበጥ ነው ስራው እና የሆነች ከዚች shop ወተን እዛኛው እስክንገባ በጣም ብዙ ሰው ያስቆመዋል ማለት ነው። 10 ደቂቃ ምናምን ሊፈጅብን ይችላል። ፍልፍሉ ሰው እንዴት ነው የሚወድ? መራመድ እንኳን እኮ አልቻልክም ምናምን።
አረ ዘርዬቶ የቀኑን አይተኸው ነው። ማታ በዳፍንት መብራት ጠፍቶ ሰፈር ስገባ ፍልፍሉ ይሉኛል። እሸታለሁ እንዲያለ
አብሪትል አብሪትል ወይ እንደ አብሪትል ምናምን ማታ ላይ ትሄድ ይሆናል።
እና ፍልፍሉ እንዲሁ personal ም በጣም የምወደው ሰው ነው። ማንነቱ የፍልፍሉ ማንነቱ
አዎ ፍልፍሉ እኔ ነፍሱን ይማረውና ዶኪሌና ፍልፍሉ በቃ እንዲሁ ሲታዩ ማለት ሳያወሩ እንዲሁ ዝም ብሎ ሲታዩ የሚያስቁ ሰዎች ናቸው። እና ፍልፍሉ legend በጣም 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 ፈታ የሚያደርገኝ ሰው ነው።
ከቱ በኢትዮጵያ ትንሣኤ
ወደ ምስራቅ
ዘመነ ሁለቱ ሰሙ መለከት ወደ ምስራቅ
እኔ ራሱ ቪዲዮ ላይ ያየሁበት አላሳልኩም። ምን ሆኖ ይሄን ያህል ቢቀርስ ባይዘፈን።
የላክሽልኝ ፎቶ አይቻችኋለሁ። የሚገርሙ ናቸው። በቃ የሚገርም አነሳስ ነው የተነሳሽው። በጣም ወድጄዋለሁ። በቃ።
እከከከከከከ እንዴት ያለ ቄንጠኛ ፎቶ አነሳስ ነው የተነሳሽው! ኧረረረረ ችኩች ያለ ድሞ አቆጤቆጤው ቡሩ ቡሩ።
ድምፅህን ድጋሚ የመስማት አቅም ካለ አንተ ጀግና ነህ። በጣም ድምፅ ያምራል። አስቧል በቃ እና የኔ ፍቅር ምናምን ብለህ ሰክሰህ ድጌ ስትሰማው የመጀመሪያ ራሱ መጣያ ራሱ መንገድ ሊሆን የሚችለው ራሱ ድምፅ ነው እና ብትችል text ብታደርገው።
ባል ፈልጉልኝ። የቤት ክራይ ከፍዬ ለዘይት 1000 ብር አውጥቼ ራሴን በራሴ እያስተዳደርኩ ነው የምኖረው። ስለዚህ አጋር ያስፈልገኛል። ባል ፈልጉልኝ።
ማለት እንትን ነው፣ ትዕዛዝ ነው። በጣም ኃይለኛ ትዕዛዝ ስለሆነ ፈታ በደንብ ቀልጠፍ ቀልጠፍ እያለ እንፈልግ። ይህ ማስፈራሪያ ነው ወይስ ተማጽኖ ነው? ምን ትላላችሁ?
ጠላት ድፍት ይበል።
ኧረ ላሽ ጠላት ይኸውልህ ከሩቅ አይመጣም ይልሃል። እንዴ ለጥ አላሉም።
ኢትዮጵያ ድረስ ሄጄ እያንዳንዱ መንገድ ላይ እየጎተትኩ ራሱ ነው ቅጥቀጣ ስጭኝ የምላት። Yes one ኢትዮጵያ ውስጥ 90% reason ኣችን ምንድን ነው? ኢትዮጵያ የሚካሄድበት እንደው በሚካኤል ነገር 90% ኢትዮጵያ የምንሄደው ወንዶቹ for what? ህንፃና ግድግዳ ልታይ ደንበለ ልታይ ነው የምትሄደው። አረ በጌታ ቤተሰብ ያለው ቤተሰብ ይጠይቃል። ከዛ ውጭ baby ዎቼ ናቸው። Come on፣ አረ እውነት እንነጋገር ወንዶቹ በጌታ አረ በና ሚስት እዚህ ሚስታችሁን ትታችሁ እናቴ ታመመች ለቅጥቀጣ ጌታን ለቀ ዋኖ ፍዬ ከእኔ ራሱ ኢትዮጵያ ቤት እኔ mother እንደውም reason ነች የምትሆነ እናቴ ላይ ምናምን baby ዬ ምናምን ብዬ እሄዳለሁ እንጂ እኔ ዛሬ 18 ዓመት ስሄድ 2 ወር ተቀምጬ 47 ቀን ሆቴል ነው ያደርኩት።
እናቴን ጠይቋት ሄዳችሁ ቤት 2006 ላይ በድሮ በደህናው ጊዜ ሲሄድ እግዚአብሔር በሚያውቀው 47 ቀን ሆቴል ነው ያደርኩት ከ2 ወሩ። Like every day ነው የምነግራችሁ። ሲያፈኛ አስፈሪዳችሁ ጠይቁ። Mother ሁለተኛ እንዳትመጣ ነው ያለችኝ ኢትዮጵያ። I was about 22። የናዝሬት school ተማሪ፣ የመድኃኔዓለም ተማሪ አልቀረኝ፣ የመነን ተማሪ አልቀረኝ። ደግሞ ያኔ ተማሪ ነው የሚታደነው። እኔ የቦሌ mood ኡም ስላልነበረኝ ብዙ የቦሌ chick አልፈልግም። የ high school ተማሪ ነበር የምናድነው። ጌታ መስካየ ኅዙናን የተማረ፣ መነን፣ ሚኒሊክ፣ ናዝሬት school።
ማለት እንዴት ማለት እኔ ታሪክ ቢኖሬ ማለት ሲጀመር እንደዚህ አይነት ነገር አይወራም። አንድ ማለት እኔ በራሴ የግል አስተያየት ነው። ቲክቶክ ላይ ምናምን ለመምጣት እንትን አያስፈልግም። በቃ ራስን መሸጥና እንትን ነው፣ በቃ ድፍረት ነው። እኔ ለመፍረድ ምናምን እንትን ለማለት ሳይሆን እንዴት እንደዚህ አይነት ነገር እንደዚህ ነኝ ተብሎ እንደዚህ ላረግ ነው የመጡት ጀብድ አስባችሁታል? እናንተ ምን ትላላችሁ? በጣም በጣም ትንሽ nervous የሚያደርግ አነጋገር ነው እና ምን ትላላችሁ? ነገር ምን ትላላችሁ? አስተያየት ብትሰጡኝ ደስ ይለኛል። እውነት የተለፋበት ነገር ምናምን ነገር እዚህ መጥቶ ብቻ እናንተ አስተያየት ስጡበት። ብዙ ነገር ማለት አልፈልግም።
ይሰማል።
ኒካ እንዳወርድልሽ ከፈለግሽ ኒካ እንዳወርድልሽ ነው የምትፈልጊው?
አዎ።
200,000 ብር ትልኪልኝና ከዛ በኋላ አወርድልሻለሁ ቤተሰቦች ደውዬ።
200,000 ብር?
አለዛ ቀጥታ የምትጠይቂኝ ነገር መቼም የማይሆን፣ መቼም የማላወርደው ነገር ነው። 200,000 ብር ትልኪና ቤተሰቦችሽ ጋር ደውዬ ተስማምቻለሁ ብዬ እነግራቸዋለሁ። አለዚያ ግን ምክንያት የላትም ብዬ እኔም አንቺን መክሰስ እችላለሁ። ምክንያት የላትም፣ ኒካ አውርድ የምትልበት ምክንያት የላትም ብዬ የምናገረው ለቤተሰቦችሽ። የለሽም፣ ምክንያት የለሽም፣ እየዘለልሽ ነው ያለሽው። ምናልባት የሆነ የለመድሽው ወንድ አለ ወይ የሆነ የተስማማሽው ነገር ስላለ እዛ ነው መሄድ የፈለግሽው አንቺ።
እንኳን 200,000 ብር ልሰጥህ አይደለም፣ እስካሁን የላኩትን ራሱ ዕዳ አለብህ፣ ወደ እኔ ትመልሳለህ።
አብረን ነበር። የምን ዕዳ አስቆጥሪኝ እስኪ፣ የትኛው ዕዳ ነው?
እኔ አረብ ሀገር ሁኜ የምልከውን አንድ ባንድ አንተ አይደለ እንደ ያጠፋኸው። ስትፈልግ ቤት ገዝቼ ትላለህ፣ ውሸትህን፣ ያልተገዛ ቤት፣ ቦታ ገዝቼ ትላለህ፣ ያልተገዛ ቦታ።
እሱ ላይ ሰው ማዘን ያለብን እንደዚህ ድርጊት የሚያደርጉት በምን አይነት ሁኔታ በምን አይነት situation ይሄ ነገር እንደሚመጣ አለመገንዘባቸው በጣም ከባድ ነው። ምክንያቱም እነሱ እዛ ቦታ ላይ ቢሆኑ ምን ሊያደርጉ ይችላሉ የሚለውን ነገር ማሰብ ቀላል ነው። ምክንያቱም ሀገር ላይ ሆኖ እንደዚህ ከተደረገ እነሱ በዛ ላይ ቢሆኑ ምን ያደርጋሉ የሚለው ማሰብ ቀላል ነው። እና እናንተስ ምን ትላላችሁ? ትንሽ እንደዚህ አይነት ነገር ያበሳጫል፣ እንትን ይላል። እህቶችም እንግዲህ ተጠንቀቁ፣ ጠንቀቅ ማለት ነው ብዬ ማስበው በእኔ በኩል። እናንተ ምን ትላላችሁ? አስተያየት ስጡበት።
በዓለማችን ላይ ማለት ነው የብዙ ሴቶች እድሜ 22 ሆኖ የታናሽ ወንድማቸው እድሜ ግን 27 ነው። አየህ አይደል bro፣ እኛ ሴቶች ጥበበኞች ነን ስንል በምክንያት።
በጣም ጥበብ ትጠላለህ። ጥበብ እህቶቻችን ጋር ያለው ጥበብ።
አብዛኛው ጂም የሚሰራ ወንድ ለጤንነቱ አስቦ ጤንነቴን ልጠብቅ ብሎ ጂም አይሰራም። ቲሸርት እንዲያምርበት፣ more attractive ለመሆን፣ ሴት ለማማለል አንዱ የሴት type ጂም መስራት ነው። አልፎ አልፎም ደግሞ እንደኔ አይነቱን ለመጠለዝ ውይ reality ው ነው በቃ።
Yeah፣ በጣም እኔ ስለ እናንተ ባላቅም ስለ ራሴ ላውራ። ትሰራለህ፣ በቃ ቲሸርት ምናምን ነገር እንዲያምርብን ምናምን፣ ኧረ ችግር የለም እግረ መንገድን በዛውም ጤና እንጠብቃለን የሚባል አይነት ሀሳብ ስለሆነ አብዛኞቻችን አንደባበቅ። እናንተስ ለስፖርት የምትሰሩ ለምንድን ነው? ሳንወሻሽ ደቅ ደቅ አድርጓት።
እኔ የእኔ ሚስት እናቴን ሳታከብር እኔን ልታከብር አይችልም። በካልቾ ነው የማረዳ፣ በጥፊ አንድ እጄ ነው የማባራት። እናትን ንቃ ባሏን ከወደደች ያቺ ሴት ውሸታም ነው። መጀመሪያ እናትን ማክበር ያስፈልጋል።
ለመጀመሪያ ጊዜ ማለት እኔ ብዙ idea ዎቹ ምናምን ሽርፍ ያሉ ምናምን ነገር ነው ለእኔ የሚመስሉኝ፣ ግን ለመጀመሪያ ጊዜ ሀሳብ በደንብ የምስማማበት ነው። ለምን በቃ እሷ ቤተሰቦቿን ስታከብር እሷን ታከብራለህ፣ እሷ አንቺ ደግሞ ቤተሰቡን ስታከብር እሱን አከበርሽ ማለት ነው። በቃ ባጭሩ ይሄ ነው። በቃ እሱ የፈለገው 100% እስማማለሁ። እናንተስ ምን ትላላችሁ?
እንደዚህ አይነት ትውልድም አለ። አዲሱ አስፋልት ላይ ሽንቱን ይሸናል። ተመልከቱ። የተከበራችሁ ክቡራትና ክቡራን፣ እናቴ ትሙት፣ ይህ እዚህ ተወልዶ ያደገ ቅንጭብ ነገር ነው። አይታችሁታል? ይኸው ተመልከቱት። አይታችኋል? ኧረ በስመ አብ፣ ኧረ በስመ አብ። ተመልከት፣ ይኸው ተመልከት።
ቢያንስ እንኳን ምን አለ ዞሮ አስፋልቱ ላይ ቆሞ ሳሩ ላይ ቢሸና ሳሩ ላይ ቆመ ወደ አስፋልት ይሻላል እንዴ? ቢያንስ እንኳን ጭራሽ ካካዬም አለ ምናምን ነገር እያለ ነው ማለት። አንዳንዴ የሆነ ነገ ከነገ ወዲያ እኛውን ትንሽ የምንጎደው ብዬ አስባለሁ። እናንተስ ምን ትላላችሁ? እና በዚህ ቦታ ብትሆን ምን ትላላችሁ?
ቡና ነው።
ምሰክሰውን ሰክስ በእናትህን ያውቃለሁ ነው ፎንቲ እንዴ ቲክቶክ መጥቶ እንጂ ጋቢና ሙቅን ይዘ ቃና ኩዚጉን ያልነበር እንዴ ብታየው። እስቲ እንነጋገር ከተባለ እኛ ኧረ እንዴ ሰው ያደረግን እናውራ እንዴ።
እንዴ
እንዴ እናውራ እንዴ እናውራ ከተባለ እኮ ብዙ እኮ ነው የምናወራው እኮ፣ እያንዳንድን እኮ እናውቃለን እኮ። ጀለስ ራሱ አብሮ የዘፈነው አዲስ አበባ ስቴዲየም ትኬት ቆራጭ እንደነበር ንገረው። አውቃለሁ ይሄንን።
ጆሲ ነው።
ሰውዬ የሰሞን በጣም በጣም የሆነ ምላሷ ከባድ ነው። በጣም ከባድ ሚዛን ከባድ ነች። በጣም በጣም በጣም።
አንዳንድ ብልጥ ሴቶች ከዝንጀሮ ትንሽ መለስ ያለ ወንድ አግብተው ህይወታቸውን ሙሉ በሰላም ይኖራሉ። አላችሁ ቆንጆ ሴት ቆንጆ ወንድ እያላችሁ ዘላለማችሁን በእንባ ስትታጠቡ የምትኖሩ። የወንድ ልጅ ቆንጅና ከግድግዳና ከፎቶ አያልፍ፣ ጥቅምም የለውም። So እናንተ ታውቃላችሁ። Bye።
ምን ትላላችሁ ወንዶች? ጭራሽ መጀመሪያ መጨረሻ ላይ ደግሞ እናንተ ታውቃላችሁ። አውቃለሁማ ብለሽማ ጉዳችንን ነገርሽን እኮ። ስለዚህ ምንም የሚቀር ነገር አለ? ምን ትላላችሁ ሴቶችዬም ወንዶችዬም አስተያየት ስጡበት እስቲ።
አስተናጋጅ ነይ እስኪ ነይ።
አቤት።
ቅቅላችሁ በጣም አሪፍ ነው።
በጣም አሪፍ ነው። ቆንጆ ነው አይደል?
ስንት መጣ ሂሳብ? አሪፍ ነው።
ሂሳብ ቅቅልና ሁለት single 560።
560?
አዎ 560።
እሺ። እኔ የምልህ ምንድን ነው ግን ሽንት ቤታችሁ ምንድን ነው እንደዚህ የሚገማው?
እንዴት? ኧረ አለቃ
ምንድን ነው እንደዚህ አይነት ለእናንተ ሳይከብዳችሁ ማናጀሩን ጥራልኝ እስኪ።
ግድ የለም አለቃ፣
ማናጀሩን ጥራልኝ። እኔ ከጤና ቢሮ ነው የመጣሁት። ንግድ ፍቃድ ይዘህ ንግድ ፍቃድ ይዘህ ና።
ከሚቀጣኝ ግድ የለም ህጉ ከሚቀጣኝ አንተ ግድ የለህም አጎቴ፣ ግድ የለህም።
ንግድ ፍቃድ ይዘህልኝ ነው።
ሂሳብ በእኔ ነው።
እንዴት ነገር እንዳለ ድጋሚ እንዳለ በል አሁን አንድ ቅቅል takeaway ያስደርግ።
አይደገም፣ ሁለተኛ አይደገም። እሺ መረቅ ይጨመር።
መረቅ ይዘህ ና እስኪ።
ኧረ የሚገርም የሚገርም system። ድጌ ቅቅል አላዘዘውም።
የእኔ ቆንጆ እንዴት ነሽ?
ደህና ነኝ።
እንጫወታለን ደግሞ እሺ፣ አንዳንድ ነገሮች እንጫወታለን።
እሺ ቦራ እንሄዳለን።
አይ እዚህ ቁጭ ብለን እናወራለን ለማለት ነው።
እዚህ ምን ወሬ አለ? እኔ ማውራት አልፈልግም። እዛ ሄደን እንጫወት። ቦራ እንሂድ።
አባ አባ
ምን ልታዘዝ ወንድሜ?
ለእኔ ጠቆር ያለ ማኪያቶ አድርጊልኝ እስኪ።
ላንቺስ?
እኔ ችግር የለውም ስኳር አቅማለሁ።
ወይኔ ደስ የምትል ህፃን ያለች።
ስኳር አልቃመችም።
ሀበሻ እንዲወድ ከፈለግ ወይ ሙት ወይ ከሱ በታች ሆነ ተገኝ። ከዛ ውጪ ጠላቱ ነህ።
ከባድ ነው። ትክክል ነው አይደለምም? የእናንተ ሀሳብ ነው። እናንተ ምን ትላላችሁ? ወይ ሙት ወይ ግን እንዳለችውና ምን ትላላችሁ? እናንተ አስተያየት ስጡበት። እንግዲህ family ዛሬ ሌላችሁ የመጣሁት ቪዲዮ እነዚህን ይመስላሉ። ፈታ ዘና ፈርከስ ብለናል ብዬ አስባለሁ። አስተያየት የሚሰጥበት ላይ አስተያየት ሰጥተናል ብዬ አስባለሁ። እናንተም የተመቻችሁን የግላችሁን አስተያየት comment ላይ አስቀምጡልን። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share በማድረግ ቤተሰብ እንሁን። በሚቀጥሉም ያበዱ ያበዱ ፈታ የሚያደርጉ ቪዲዮችን ይዤላችሁ እመጣለሁ። እስከዛ like፣ subscribe፣ share መደረጉ እንዳይረሳ። Peace።